በሀገራችን ኢትዮጵያ በትወናው የራሳቸውን ደማቅ አሻራ ለማሳረፍ ጥረት የሚያደርጉ፣ በሚሊዮን የሚቆጠሩ አድናቂ ያላቸው፣ ራሳቸውን ከትዳር ዓለም ያስወጡና ማግባት የማይፈልጉ አምስት እንስት ተዋናዮችና አስደናቂ ምክንያታቸው። እድሜ ቁጥር እንጂ ለማግባት መስፈርት አይሆንም ሲሉም ተደምጠዋል። እስከ ፕሮግራማችን ፍጻሜ አብሯችሁን ከቆያችሁ እነዚህ አምስት አርቲስቶችና ማግባት የማይፈልጉበትን አስገራሚ ምክንያት እናጋራችኋለን። አንደኛ፣ ማስተዋል ወንደሰን። በአንድ ወቅት ከአንድ ቢሊዮነር ኢትዮጵያዊ ጋር በገባችበት ሰጣ ገባ ምክንያት ብዙዎች አይዘነጓትም። ከስራቸው በላይ ገነው ከወጡ ተዋናዮች መካከል አንዷ ነች። በቁጥር ትንሽ የሚባሉ ለዩቲዩብ ተብሎ ከሚሰሩ ስራዎች ላይ ተሳትፋለች። ታዲያ ይቺ የማህበራዊ ሚዲያ ማድመቂያ የሆነችው አርቲስት ትዳርን ከሚፈሩ አርቲስቶች መካከል አንዷ ነች። እንደ ብዙ የሀገራችን አርቲስቶችም እድሜ በመቀሸብ ትታወቃለች። በሕይወቴ ላደርጋቸውና ልፈጽማቸው የምፈልጋቸው ነገሮች ስላሉ ስለ ትዳር ማሰብ አልፈልግም ስትል ትደመጣለች። ሁለተኛ፣ ዳናይት መክብብ። ቃና ተወዳጅ እንዲሆን ድምቀት መስጠት የቻለችው የ Hashtag Time አዘጋጅ ቀበጧ ዳናይት ትዳርን ከሚፈሩ አርቲስቶች መካከል አንዷ ነች። ሕይወትን ቀለል አድርጋ በመኖር የምትታወቀው ዳናይት ትዳር፣ ሰርግ የሚባሉ ነገሮች ሰላም አይሰጡኝም፣ ሕይወቴን ቀለል አድርጌ መኖር ነው የምፈልገው። ስለ ትዳር ሳስብ ለራሴ አጥር ማዘጋጀት ወደ እስር ቤት የገባሁ ያክል ይሰማኛል ስትል በአሁኑ ጊዜ ስለ እንደዚህ ሀሳቦች ማሰብ አልፈልግም። ምናልባትም ጊዜ ሁሉንም ነገር ሊፈታው ይችላል። የነበሩኝ እሳቤዎች ተቀይረው ወደ ትዳሩ ዓለም ልገባ እችላለሁ። አሁን ባለኝ ግንዛቤ ግን በፍጹም የማይታሰብ ነገር ነው ስትል ሀሳቧን ትሰነዝራለች። ሶስተኛ፣ ሳያት ደምሴ። ያልተቀባባ ድንቅ ተፈጥሮ የታደለችው ሞዴል ሙዚቀኛ ሳያት ደምሴ ትዳርን በሩቅ ካሉት ጥቂት ተወዳጅ የኪነ ጥበብ ሰዎች መካከል አንዷ ነች። እረኛዬ በተሰኘ የሀገራችንን ኪነ ጥበብ አንድ ደረጃ ከፍ ያደረገ ድራማ ላይ የእናናን ገጸ ባህሪ የምትጫወተው ሳያት ለእረኛዬ ድራማ ድምቀትና ውበት ከሆኑት ተዋናዮች ውስጥ ዋነኛዋ ነች። Laundry Boy፣ ስለ አንቺ፣ ስሜት ወይስ ስሌት በሚሉት ተወዳጅ ስራዎቿ አድናቆትን ያገኘችው ሳያት ደምሴ አሁን በቅርቡ በተጀመረው እረኛዬ በተሰኘ አስደናቂ አገርኛ ድራማ ላይ በምታሳየው ግርምትን በሚፈጥር ትወና ከዓይን ያውጣሽ እስከ መባል ደርሳለች። ታዲያ ይቺ ድንቅ የትወና ፈርጥ ትዳር የመያዝ እቅድ እንደሌላትና ሕይወትን ቀለል አድርጋ መኖር እንደምትፈልግ በተደጋጋሚ ጊዜ ስትናገር ይደመጣል። ይቺ ዓለም ፍትሐዊ አይደለች፣ ይቺ ዓለም የወንዶች ነች ስትል ለሴቶች ያላትን ጥብቅናና ወንዶች ሴቶችን የበላይ ሆኖ በሚገዙበት ዓለም እየኖሩ እንዳሉ ትናገራለች። ሳያት በርካታ ሙዚቃዎችን የምትጫወት ማለፊያ ድምፅ ያላት፣ በእርግጥ በሙዚቃ ስራዎቿ በርካቶች ነቀፌታቸውን ሲሰነዝሩ ይስተዋላል። ሙዚቃን ለራሴ ነፍስ ነው የምጫወተው የምትለው አርቲስቷ ግን ለተቺዎቿም ሆነ ለአድናቂዎቿ የተለየ ነገር ስትናገር አይደመጥም። ከተወዳጇና ከሁለገብ የጥበብ ሰው ሳያት ደምሴ ስራዎች ውስጥ ይበልጥ የትኛውን ይወዱላታል? ትወናዋን ወይስ ሙዚቃዋን? ሀሳብ አስተያየታችሁን በ comment መስጫው ላይ አጋሩን። ሳያት ምንም እንኳን እድሜዋ 32 ቢሆንም ለትዳር ገና ነኝ፣ አስፈላጊ ሆኖ ከታየም ላላገባ እችላለሁ ስትል ትናገራለች። ይህን እንድትል ያደረጋትና ያስቻላት ገና በልጅነቷ እንስሳዊ ባህሪን በተላበሱ ከእንስሳት በማይሻሉ ኮርማዎች በደረሰባት የመደፈር አደጋ እንደሆነ በርካቶች ሀሳባቸውን ይሰነዝራሉ። በኪነ ጥበቡ ዓለም ግን አቻ የለሽ፣ ምትክ አልባ፣ ወደር የማይገኝላት፣ ከውበቷ ይልቅ ስራዋ መድመቅ የቻለ ተዋናይ ነች። በርካቶች እረኛዬን በጉጉት እንዲመለከቱት ካደረጋቸው ነገሮች መካከል የገራገሯና የልበ ብርሃኗ የእናናን ገጸ ባህሪ ሳያት መጫወቷ እንደሆነ በድፍረት ሲናገሩ ይደመጣሉ። አራተኛ፣ ሰላማዊት ዮሐንስ። በበርካታ አወዛጋቢ ንግግሮቿና በተወዳጅ ነጠላ ሙዚቃዎቿ ትታወቃለች። ሲያሻት አማራ ወልቃይት የኔ ስትል፣ በይ ሲላት ደግሞ ወልቃይት የቀድሞ የትግራይ ግዛት ነው ስትል ስለ ትውልድ ስፍራዋ የተለያዩ ግርምትን የሚፈጥሩ አስተያየቶችን ስትሰጥ ነበር። ታዲያ ይቺ ተወዳጅ ሙዚቀኛ ትዳርን በሩቁ ከሚሉና ለማግባት ሀሳብ የለንም እያሉ በማህበራዊ ሚዲያ ሀሳባቸውን ከሚያጋሩት ውስጥ አንዷ ነች። አርቲስቷ ከተለያዩ ታዋቂ የሀገራችን ግለሰቦች ጋር ትዳር እንደፈጸመች በማህበራዊ ሚዲያ ቢናፈስም እሷ ግን የተወራው ነገር በሙሉ ሀሰት መረጃ እንደሆነና የማግባት እቅድ እንደሌላት፣ ምክንያቷ ደግሞ በሀገራችን ውስጥ ያለው እርስ በእርስ ግጭት፣ የሰላም እጦት እንደሆነ ተናግራለች። እኔ በሰሜኑ የሀገራችን ክፍል እየተካሄደ ያለው ነገር በሙሉ ሰላም ይነሳኛል። ወጣቶች ሲረሸኑ፣ ሴቶች ሲደፈሩ እየተመለከትኩ ልሞሸር አልችልም። የሰርጌ ዕለትም በዚህ ምክንያት ሊራዘም ችሏል። ነገሮች ከተስተካከሉና ቦታ ቦታቸውን ከያዙ ከዚያ በኋላ እኔ ከምለው ሰው ጋር አብሬ እኖራለሁ። አሁን ባለው ሁኔታ ግን እንደዚህ አይነት የደስታ ጊዜ ለማሳለፍ አልችልም ስትል ትደመጣለች። ከፍቅር አጋሯ ጋር በመሆን በትግራይ ክልል ሰብአዊ እርዳታ ለሚያስፈልጋቸው ግለሰቦች የ450 ሺህ ብር እርዳታ አድርጋለች። ብዙዎች በምትሰራቸው የሙዚቃ ቪዲዮዎች ቀልባቸውን እንደምትስባቸው ይናገራሉ። አማርኛና ትግረኛ ሙዚቃዎችን የምትጫወተው ሰላማዊት በዩቲዩብም ከፍተኛ የተመልካች ቁጥር በማግኘትም አቻ የለሽ ናት። በርካታ ግለሰቦች ስለ ድምጿ በርካታ ሀሳቦችን ይሰጣሉ። እዚህ ግባ የሚባል ድምጽ የላትም ሲሉ፣ ሌሎች አድናቂዎቿ ደግሞ እሷ ሁሉ ነገሯን መልካም የሚባል ነው፣ የአማርኛ ሙዚቃዎቿም ሆነ የትግረኛ ሙዚቃዎቿ አቻ የለሽ ናቸው ሲሉ ይደመጣሉ። ሙዚቀኛ ሰላማዊት ዮሐንስ ከሙዚቃ ስራዎቿ ይልቅ ሰዎች ከህወሓት የበላይ አመራሮች ጋር ባላት ጥብቅ ቁርኝት ጥርስ ነክሰውባታል። እሷም በተለያዩ ጊዜ ግራ የሚያጋቡ ንግግሮችን ከመናገር ወደ ኋላ የምትል ሰው አይደለችም። አምስተኛ፣ አዲስ ዓለም ጌታነህ ከሀገራችን እንስት ተዋናዮች የጭምትነትን ገጸ ባህሪ ከተላበሱት ውስጥ አንዷ ነች። በየትኛውም የሀገራችን አካባቢ ተወዳጅ የሆነች፣ በየጊዜው ራሷን እያሳደገች የመጣች ተዋናይ ነች። አዲስ ዓለም በርካታ ሀገረኛ ፊልሞች ላይ ያላትን እምቅ ችሎታ አሳይታ በርካታ ሀገረኛ ሽልማቶችን መውሰድ ችላለች። ብዙዎች አለማግባቷ አሳስቧቸው በሐሰተኛ መረጃ ከተለያዩ ወንዶች ጋር ሲድሯት ይስተዋላል። አርቲስቷ ግን ከእንደዚህ አይነት ነገር ራሷን ገድባ ስራዋን በመስራት ላይ ብቻ ትገኛለች። ለምን የፍቅር ህይወት ውስጥ እንዳልገባች፣ ትዳር ያልመሰረተችበትንም ምክንያት እንዲህ ስትል አስረድታለች። ብዙዎች እድሜ እንደሄደ ያስባሉ፣ ግን ገና ልጅ ነኝ። ከትዳር በፊት ልከውናቸው የሚገቡ ስራዎች አሉኝ። ወደ ትዳር ለመግባት የሚያጣድፈኝ ነገር የለም። የምወደውን ስራ እኔ በፈለግኩት እየሰራው እገኛለሁ። የፍቅር አጋር አለኝ፣ ግን አሁን ለማግባት እቅድ የለኝም ስትል ከትዳር በፊት ልትሰራቸው የምትፈልጋቸው ስራዎች እንዳሉ ትናገራለች። የወደዱ ሰሞን፣ ሁለት አረንጓዴ ጠርሙሶች፣ ሀና ለ ሔዋን ስታፈቅር፣ ሳቂልኝና ትወደኛለች የሚሉ ተወዳጅ ፊልሞቿ ላይ ያላትን አስደናቂ ትወና ብቃት አስመስክራ ሽልማቶችን ማግኘት ችላለች። ስዊድናዊ የሆነው ፍቅረኛዋ በኑሮ የተደላደለ፣ በቂ ገቢ ያለው ባለሀብት መሆኑን ለማወቅ ተችሏል። በአጋጣሚ እንደተገናኙ የምትናገረው አዲስ ዓለም በቀን ከ10 ጊዜ በላይ እንደሚደዋወሉና በአሁኑ ሕይወቷ ደስተኛ እንደሆነች ትጨምራለች። መች ልታገባ እንዳሰበች ግን ልትናገር አልወደደችም። ሰዎች በግዴታና በግለሰቦች ጫና ማግባት አለባቸው ብዬ አላስብም። በቅድሚያ ማድረግ ያለባቸውን ነገሮች መፈጸም አለባቸው ስትል ትደመጣለች። በርካቶች ትዳር በልጅነት ነው ሲሉ ይደመጣሉ። ቤተሰቦች ሴት ልጆቻቸውን እንዲያገቡ አብዝቶ ሲጫኗቸው ይስተዋላል። እድሜሽ ሄደ፣ በፍጥነት አግቢ ሲሉም ይደመጣሉ። እናንተስ በዚህ ጉዳይ ምን አይነት አስተያየት አላችሁ? ሴት ልጅ በቤተሰብ ጫና ማግባት አለባት ወይስ የለባትም? ሀሳብ አስተያየታችሁን በ comment መስጫው ላይ አጋሩን። ለዛሬ ያዝንላችሁን በዚሁ አበቃን። በሌሎች አዳዲስ ፕሮግራሞች እስከምንገናኝ እንደ ወትሮ ቻናላችንን subscribe ካላደረጋችሁ subscribe እንድታደርጉ እያስታወስን ተሰናበትን።